እንግዲህ በጽናት ውስጥ የምንማራቸው ብዙ ትምህርቶች እንዳሉ ስንነጋገር ነበር። በጽናት ውስጥ የምንማራቸው ትምህርቶች ወይም ደግሞ አንድ ሰው በጽናት ነገሮችን ሲያደርግ ከሚመጡ challenge ኦች ውስጥ፣ ከሚመጡ አለመሳካቶች ውስጥ የሚማሩት ትምህርቶች ዘመን ዘለቅ የሆኑ ትምህርቶች ናቸው። እንግዲህ ብዙ ሰዎች ነገሮችን ለመሞከር ዝግጁ ስላልሆኑ፣ ምክንያቱም ሲሞክሩ ምናልባት ላይሳካ ይችላል የሚል ፍርሃት ስላላቸው ስለማይሞክሩ ነገሮችን ከማድረግ ወደኋላ ይቀራሉ። ጽኑ የሆኑ ሰዎች ግን ነገሮችን ለመሞከር፣ ነገሮችን ለመንካት፣ ለማድረግ አይፈሩም፣ ደፋሮች ናቸው። ለምን? ጽኑ የሆነ ባህሪ በውስጣቸው ስለተገነባ ማለት ነው። ስለዚህ ከነዚህ ከ challenge ኦች ውስጥ፣ ከነዚህ ችግር ወይም ደግሞ obstacle ከሆኑ ነገሮች ውስጥ የምንማራቸው ትምህርቶች ዘመን ዘለቅ ናቸው። ሞክረን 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 መጨረሻ ላይ ስናገኘው፣ መጨረሻ ላይ ቁልፉን ስናገኝ ያ ቁልፍ አንደኛ ለብዙዎች በር የሚከፍት ሊሆን ይችላል። ለብዙዎች ደግሞ ህይወታቸውን የሚቀይር ሊሆን ይችላል። ለብዙዎች አካሄዳቸውን ወደ ከፍተኛና ወደ ተሻለ ደረጃ የሚያመጣ ሊሆን ይችላል። ስለዚህ ዘመን ዘለቅ የሆነ ትምህርቶችን ነው የምንማረው ከ challenge ኦች ውስጥ ማለት ነው። ብዙዎች ግን challenge ኦችን accept ስለማያደርጉ ወይም challenge ኦቹን ተቀብለው ለማስተካከል ሙከራ ስለማያደርጉ እነዚህን ትልልቅ ትምህርቶች፣ የብዙ ሰዎችን ህይወት የሚቀይር፣ የብዙ ማህበረሰብን አካሄድ፣ የሀገርን እድገት ሊቀይር የሚችል ትልልቅ እድሎችን በዛ ውስጥ miss ያደርጋሉ ማለት ነው። ስለዚህ ዘመን ዘለቅ የሆኑ ትምህርቶች አሏቸው ማለት ነው። ሌላው ሰዎች ጠንካራ እንዲሆኑ የሚያደርጉ ናቸው። እንዳልኳችሁ challenge ኦች በራሳቸው ችግሮች አይደሉም። ነገር ግን ሰዎች ችግር ካረጓቸው ችግር ይሆናሉ። ሰዎች እድል ካረጓቸው እድል ይሆናሉ ማለት ነው። ለዚህ ነው የሚመጣውን challenge accept አድርገን ራሳችንን በ challenge ኦች ውስጥ ለማለፍ በምንሞክርበት ጊዜ ሰውነታችንን፣ psychological የሆነው ማንነታችንን እንገነባዋለን ማለት ነው። ጠንካራ የሆነ ማንነት፣ ነገ ትልቅ ነገር ቢመጣ የሚሸከም ማንነት፣ ትልቅ ገንዘብ ቢመጣ የሚሸከም ማንነት፣ ትልቅ ሀሳብ ቢመጣ ለማድረግ የተዘጋጀና የሚደፍር ማንነት እንዲፈጠር እኛን ይሰሩናል ማለት ነው። ስለዚህ ችግሮችን ችግር ብቻ አድርገን አይደለም ማየት ያለብን። ችግሮችን ስናይ okay፣ ይህን ችግር መቀየር የሚችል አቅም እኔ ውስጥ አለ ብለን ልናምን ልናስብ ይገባል። የጽኑ ሰዎችም አመለካከት ይህ ነው ማለት ነው። ይህንን ነገር እኮ መቀየር እችለዋለሁ ብለው ያስባሉ። ይህንን ነገር እኮ ወደዚህ የተሻለ ነገር፣ ወደዚህ የተዋበ ነገር መቀየር እችላለሁ ብለው ያስባሉ። ወይም ደግሞ ምናልባት ደን አይተው እዚህ ደን ውስጥ የሚያምር ትልቅ ነገር መስራት እችላለሁ ብለው ያስባሉ። ሜዳ አይተው እዚህ ላይ ትልቅ ሆቴል ማስቀመጥ እችላለሁ ብለው ያስባሉ። ነገር ግን አንዳንድ ሰዎች ልክ እንዳልኳችሁ ጫካ የሆነ ነገር ሳይ ይህንን ነገር መመንጠርማ ከባድ ነው ይላሉ። ለምን? ጠንካራ የሆነ ማንነት በውስጣቸው ስላልተገነባ ማለት ነው። ስለዚህ የትኛውንም challenge ኦች የሚያልፍ ማንነት እኛ ውስጥ እንዳለ ሲገባ ስንረዳ ጽኑ የሆነው ማንነታችን በእኛ ውስጥ ስራን መስራት ይጀምራል ማለት፣ functional መሆን ይጀምራል ማለት ነው። ማህተመ ጋንዲ የሚባል ሰው ምናልባት እንደምታውቁት አስባለሁ። ብዙዎቻችሁ ታውቁታላችሁ። በአንድ ወቅት እንደዚህ ብሏል። ጥንካሬ ወይም ጉልበት ከስኬቶቻችን አይመጣም ማለት፣ ነገር ግን ከውድቀቶቻችን ነው የሚገኘው ይላል። እንግዲህ ጥንካሬና ጉልበት የሚገኘው ከውድቀቶቻችን እንጂ ከስኬቶቻችን አይደለም ነው የሚለው። ምክንያቱም ስኬት በራሱ by its nature የተደላደለ ሁኔታ ነው።
የተመቻቸ ሁኔታ ነው። ስለዚህ የተመቻቸ ሁኔታ ውስጥ ጥንካሬያችን ሊመጣ አይችልም። ነገር ግን ጥንካሬን የሚመጣው ያንን የተመቻቸ ሁኔታ ለመፍጠር በምናደርገው ትግል ውስጥ፣ በምናደርገው የማያቋርጥ ሂደት ውስጥ፣ በዛ ውስጥ ጥንካሬዎቻችንን እናገኛለን ማለት ነው። ወይም ደግሞ ለካስ አንዳንዴ ሰዎች በጣም challenge የሚያደርጋቸው ሁኔታ ውስጥ፣ በጣም ሰዎችን የሚያስቆም ሁኔታ ውስጥ ገብተው እነሱ ግን ያልፋሉ ያንን መንገድ። ያ ማለት ውስጣቸው ያለ ጥንካሬ እንዳለ ከዚህ በፊት አያውቁም ነበር። ግን ያንን መንገድ ሲሄዱ ለካስ ይህንን የምችለው ነበር፣ ለካስ እንደዚህ ማድረግ የምችል ነበር ብለው ራሳቸውን ማየት ይጀምራሉ ማለት ነው። ስለዚህ challenge ኦቻችን ናቸው ትልቅ አስተማሪዎቻችን። ምናልባት ለዚህ ነው የትምህርት system ኣችንን አይታችሁ ከሆነ ምናልባት በጣም ጥሩ ነው best ነው እያልኩ አይደለም። ነገር ግን ብዙዎች ፈተና የሚባለው ነገር አይወዱም። በተለይ ተማሪዎች ፈተናን አይወዱም። ነገር ግን እንዲሁ ማለፍ ቢቻል፣ እንዲሁ መሄድ ቢቻል ህይወትን የባሰ ቀላል ያደርገው ነበር። ወይም ደግሞ ማንም ሰው የሚያልፍበትን መንገድ ማዘጋጀት እንችል ነበር። ሰዎች በ challenge ኦች ውስጥ ግን በሚያልፉበት ጊዜ፣ በፈተና ውስጥ ግን በሚያልፉበት ጊዜ ለፈተናው በሚያደርጉት የትኛውም አይነት ጥረት ራሳቸውን እያበቁ፣ እያሳደጉ፣ ክህሎታቸውን፣ እውቀታቸውን እየጨመሩ ይሄዳሉ ማለት ነው። ስለዚህ እነዚህ መንገዶች በጣም አስፈላጊ ናቸው ነው የሚለን ማለት ነው ማህተመ ጋንዲ። በትግል ውስጥ ስታልፍና ላለማቆም ስትወስን ይህ ጥንካሬ ወይም ጉልበት ይባላል። እንግዲህ ትግል ውስጥ ነክ ያለከው በትግል ውስጥ እያለፍክ ነው። ከዛስ በትግል ውስጥ እያለፍክ እያለ ትግሎቹ በጣም challenge አድርገው እንዳታልፍ አድርገው እንዳትቀጥል አድርገው እየተጋፉ ወይም እየታገሉ አላቆምም ብለህ ስትጸና ወይም ደግሞ አላቆምም ብለህ ስትቆም ያ ጥንካሬ ነው ማለት ነው። ብዙዎች ግን እራሳቸው ላይ ስለማይሰሩ፣ አቅማቸው ላይ ስለማይሰሩ ትንሽዬ ነገር እነሱን ሊያስቆማቸው ይችላል። ትንሽዬ ነገር ከመንገድ ሊያወጣቸው ይችላል። ትንሽዬ ነገር የህይወታቸውን አካሄድ completely ሌላ ሊያደርገው ይችላል ማለት ነው። ስለዚህ በህይወታችን ላይ የሚመጡ challenge ኦች ሊሆኑ ይችላሉ፣ የሚመጡ መልካም አጋጣሚዎች ሊሆኑ ይችላሉ፣ የሚመጡ ስኬቶች ሊሆኑ ይችላሉ። እኛ ከምናስበው ማንነት ወይም ከምናስበው ግብ በአንድ የሚቀይሩን ከሆነ ራሳችን ላይ ልንሰራ ያስፈልጋል፣ ወይም ጥንካሬና ጉልበት የለንም ማለት ነው። ስለዚህ ብዙ ሰዎች አይታችሁ ከሆነ አንድ ስድብ ተሰድበው ያንን ስድብ መታገስ አቅቷቸው ከፍተኛ destruction ይፈጥሩና እነሱ የዛም የተቃራኒውም ሰው እስር ቤት ሊገባ ይችላል። ጠንካራ የሆነ ሰው ግን አንድ ሰው ሰደበኝ ብሎ በቃ የሆነ ነገር ካላደረኩ ብሎ አይጨቃጨቅም። መንገድ ነው የሚሄድበት መንገድ ነው። ስለዚህ የሰውየው ማንነት ነው። እኔ offended ሳልሆን በዛ ሰውዬ ስድብ ምንም ሳይመስለኝ፣ ምክንያቱም ስድቡ መጥቶ ላይ ላይ አልለጠፍም። Accept እስካላረኩት ድረስ ህይወቴን ሊቀይር፣ አካሄዴን፣ መንገዴን ሊያበላሽ አይችልም። ስለዚህ ተሰደብኩ ብሎ ሌላ ነገሮችን ከማድረግ ይልቅ ያ ሰውዬ የራሱን የስድብ መንገድ መቀጠል ይችላል። እኔ ደግሞ የራሴ መንገድ አለኝ። መልካም የሆነ ምናልባት ሲሰድበኝ መልካም የሆነ ነገር መልሼለት ላልፍ እችላለሁ ማለት ነው። ስለዚህ ልክ እንደዚህ ነው በቢዝነሶቻችን፣ በ relationship፣ በተለያዩ መንገዶች እንደዚህ አይነት challenge ኦች ያጋጥሙናል። አልቀበል ሲለን ለምን አይቀበለኝም ብለን ከሰዎች ጋር ነገሮቻችንን ማያያዝ፣ አይ አልገዛም ሲለን እንትና ሌላ customer ይዞ ነው ብሎ አንድ ነገር ላይ focus ማድረግ። እኛ ግን ማድረግ ያለብን የተሻለ ነገር በመስራት ውስጥ ሰዎችን ሁሉ የሚገዛ product ወይም ሰዎችን ሁሉ የሚገዛ service ማቅረብ መቻል አለብን፣ ምርት ወይም አገልግሎት ማለት ነው። ስለዚህ ከአንዳንድ በጣም minor ከሆኑ ነገሮች ጋር ተገናኝተን minor የሆኑ ነገሮች መንገዳችንን የሚያስቱ ከሆነ ከፍተኛ የሆነ ጥንካሬ የማጣት ምልክት እየታየብን ነው ማለት ነው። ስለዚህ ጠንካራ የሆኑ ሰዎች ተራ በሆኑ ነገሮች distracted ወይም ደግሞ ከመንገድ አይወጡም ወይም ሀሳባቸው አይሰረቅም ማለት ነው። ስለዚህ ጠንካራ መሆን መቻል አለብን። ጠንካራ የሚያደርገን ደግሞ የምንሄድበት challenging የሆነው መንገድ ነው ማለት ነው። በጣም ስኬታማ ሰዎች ችግሮች ውስጥ ትልልቅ እድሎች እንዳሉ ስለሚረዱ በጥንቃቄና በጽናት ይጠቀሙበታል። በጣም ስኬታማ ሰዎች challenge ኦች ውስጥ፣ ችግሮች ውስጥ፣ አለመሳካቶች ውስጥ፣ ውድቀቶች ውስጥ ትልቅ የሆነ እድል እንዳለ ስለሚያውቅ፣ ትልቅ የሆነ ትምህርትና lesson እንዳለ ስለሚያውቁ እነዛን ችግሮች በጥንቃቄ ይጠቀሟቸዋል። ምናልባት በዓለማችን ላይ successful የሚባሉ ትልልቅ ቢዝነሶችን የጀመሩ ሰዎች መነሻቸው ችግር ነው። ወይም ደግሞ የማህበረሰቡ የሆነ ችግር አይተው ያንን ችግር ለማስተካከል በሄዱት መንገድ ያንን ትልቅ ቢዝነስ ፈጥረዋል ማለት ነው። ወይም ደግሞ ያንን ትልቅ company አቋቁመዋል ማለት ነው። ስለዚህ ዛሬ ምናልባት ለብዙ ሰዎች ችግር የሆኑ ነገሮች አሉ። እነዚህን ችግር የሆኑ ነገሮች ለመመለስ ወይም ደግሞ ለማስተካከል በምንሄደው መንገድ ውስጥ ነው ስኬት ወይም ደግሞ የምናስበውን ትልቅ ነገር የምናሳካው ማለት ነው። ስለዚህ በጥንቃቄና በጽናት መጠቀም አለብን። ችግሮች በራሳቸው መልካም አይደሉም፣ ግን ከዚህ ውስጥ ምን አይነት መልካም ነገር ማውጣት እችላለሁ? ይሄ ጥንቃቄን ያሳያል ማለት ነው። ሌላ ደግሞ ለማውጣት የሚሄደው መንገድ ጽናት ይፈልግብኛል ወይም በጽናትን ይጠይቅብኛል ማለት ነው። ስለዚህ ያንን ደጋግሞ የመሞከርን ልምድ ማዳበር መቻል አለብኝ ማለት ነው። ደጋግሜ መሞከር፣ ደጋግሜ መሞከር፣ በዛ ውስጥ የምፈልገው ነገር ውስጥ ወይም ደግሞ የምፈልገው አጀንዳ ውስጥ፣ የምፈልገው ሀሳብ ውስጥ መግባት እችላለሁ ማለት ነው። አመሰግናለሁ።